الرحمن الرحيم. إن الحمد لله نحمده ونستعينه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه. أما بعد، السلام عليكم ورحمة الله وبركاته. ኩርሲ የላችሁም? የለም። እሺ፣ ሱረቱ አበሰ መክየቱን። يقول سبحانه وتعالى بسم الله الرحمن الرحيم عبس وتولى ይላል። ዛሬ አልመጣም። عبس وتولى أن جاءه الأعمى ይላል አላህ سبحانه وتعالى። عبس ፊቱን አጨፈገገ ዘወርም አለ። ማን ነው? ነብዩን ነው። عبس ፊቱን ዘወርም አለ። وتولى ፊቱን አጨፈገገ ዘወርም አለ። ፈልጋክ ቁጥሩን ተነካውት አይበያለሁ። ለምንድን ነው ፊታቸውን ያጨፈገጉትና ዘወር ያሉት? أن جاءه الأعمى አይነ ስውሩ ስለመጣ። የማይለውም እኮ የማይባስከፋ እኮ ወይ እንደዛ አድርጌ እንደዚህ የማየው እንደዚህ አለ አድርጎ እንደዚህ ኩርሲ ያታውቅም እንደ ኩርሲ እናንተ ግቢ ይጠፋል። የማይባሰ ነው እሱ ይሻላል። ልክ ነው። عبس وتولى ፊቱን አጨፈገገ ዘረም አለ ዘወርም አለ። أن جاءه الأعمى አይነ ስውሩ ስለመጣ፣ አይነ ስውሩ ስለመጣው። ማን ነው አይነ ስውሩ? አብደላህ ኢብኑ ኡሚ መክቱም፣ አብደላህ ኢብኑ አምር ነው ያለው። አብደላህ ኡሚ መክቱም معروف بأمه አብደላህ ኢብኑ ኡሙ መክቱም ትባላለች እናቱ። በማን ነው የተጠራችው? በራሱ። ኡሙ መክቱም ማለት ምንድን ነው? የስውሩ እናት ማለት ነው። መክቱም አልዓይን። ስለዚህ ኢብኑ ኡሚ መክቱም፣ ሌላም ልጅ አለ ኢብኑ ኡሚ መክቱም ይባላል። እሷ የተጠራችው ግን በራሱ ነው። አብደላህ ኢብኑ ኡሚ መክቱም መካ ነው። እስልምና መጀመሪያ ተቀብሎ ነብያችን ዘንድ ይመጣል። ከዛ መጣ። أشراف قريش جاءوا إلى الرسول فجلسوا عنده ነብያችን አጠገብ ቁጭ ብለው ነበር። ነብያችን ደግሞ እሱን ጠልተውም አይደለም። ሁለት ነገር ነው ያለው። እሳቸውን ትተው ወደ እሱ ቢዞሩ ይታወቃሉ። የመካ ካፊሮች እንዲህ ያለው እንዲህ ያለውን ሚስኪን አጠገባቸው ሊቀመጡ አይፈልጉም። እኛን ትቶ ወደ እሱ ዞረ ብለው ጥለው ይሄዳሉ። አንደኛው እንዳይሄዱባቸው እንዲቀመጡ ነው። ለምን መቀመጣቸውን አሰቡ? رجاء يدخلوا في الإسلام ወደ እስልምና እንዲገቡ ብለው ነው። እንደሚታወቀው ከፍ ያለ ሰው አንድ ሰው ወደ እስልምና ተገባ يدخل تحته جم غفير ተበታቹ ብዙ ሰው እንደሚያምን ነው። ለይህ ብለው ነው ነብያችን እሱ ታመነ መካ ብዙ ያምናል ብለው ስላመኑ እንዳው ቀስ ብለው የነብያችን ንግግር ተሰሙ ያምናሉ ብለው። አሁን አንተ ትልቅ ሰው እንግዲህ መጥቶብህ ልጅህ መጥቶ ቢያናግርህ ምን ቢለው የምትለው? ልጅህ መጥቶ ቢያናግርህ ምን ትለዋለህ? ለይ ብለው እንጂ ነብያችን እሱን ጠልተው ታይሆን እሳቸው እንዳይሄዱና እንዲገቡ ወደ እስልምና ብለው አስበው ፊታቸውን የጠመ ለምን መጣብኝ ለምን አናገረኝ ብለው ነው። እና ፊታቸው ጨፍገግ ሲል علمني ما علمك الله እና ቁርአን አስተምረኝ ብለው ነው የመጣው። ስለዚህ ፊታቸው ማጨፍገጉን እሱ አይኑ አያይም። ማን ያየው? አላህ Subhanahu Wa Ta'ala። ይህ ለነብያችን ኻስ ነው፣ ለማንም ነው። አንድ ሰው ሙስሊም ትልቁም ትንሹም እኩል ነው። ለይበለው ነብያችን አለይሂ ሰላቱ ወሰላም አንድ መጅሊስ ላይ ቁጭ ሳሉ ወይ ሰው ተሰብስቦ ታገኘ መነሳት አይወዱም ነበር፣ ተመልሰው ይሄዱ ነበር። አሁን እዚህ እናንተ ቁጭ ብላችሁ ብመጣ መነሳት የለም፣ ቁጭ ማለት ነው። ሰላም አለይኩም ወአለይኩም ሰላም። ለምንድን ነው አም መሰብሰቢያ ሁሉም ተሆነ ህክማው ምንድነው? ወይ ለሁሉም መነሳት አለብን። ለመጣ ሁሉ እንነሳ። አይ ከበድ ያለውን ሰው እየተነሳ ሌላውን ተውታል። ከበድ ያለውን ማን ነው የሚያውቀው? ተቅዋ ሁና እና አክረመኩም እንደላህ አትቃኩም። ስለዚህ ሁሉም ልንነሳ ነው። ሰው አንዱ አላህ የሚያከብረውንና የማያከብረውን ትልቅ ከራማ ያለውን የሌለውን ሰው አያውቅም። ስላላወ ለሁሉ መነሳት ወይ ሁሉንም መተው የትኛው የሚቻለው ስለተነሳን የምንጠቅማቸው ጉዳይ ስለሌለ ለሁሉም ቁጭ ማለት ነው። ይህን ትንል ግን ሁልጊዜ استعمال ማድረግ የለብንም። ትምህርት ቤት ላይ አስተማሪዎች ሲገቡ የሙስሊም ትምህርት ቤት ከሆነ መነሳት የለባቸውም። ሌላ እንግዲያ ግን حتى لو من አዲስ አበባ አንድ ትምህርት ቤት አንዱ እንግዶች ቢመጡ መነሳት አለብህ። ሱና ነው። እንደው አፍሪካ ትምህርት ቤት ያለው ተማሪዎች መድኃኔዓለም ተማሪዎች አስተማሪ ወይ እንግዳ ቢመጣ መነሳት አለባቸው። እንግዲህ ዶይፍ ነው፣ ለዶይፍ መነሳት አለ ነው። እንደገና ደግሞ እቤትህ እንግዳ ቢመጣ መነሳት አለበት፣ ሱና ነው። እንግዲያው አንተ ሰላም ብሎ ሲመጣ ቁጭ ብለህ ወንበር ላይ ወይ ሶፋ ወንበር ላይ ቁጭ ብለህ ሰላም አለይኩም አትበለው። ማንም ይሁን ተነብያችን ትልቅ የሆነ የለም። ሰው ሲመጣ እዛው ተቀመጡበት ቁጭ ቆመው አይጠብቁትም። يمشي إلى الباب يجر ثوبه ማጣፋት እንኳ ጊዜ ሳይሰጣቸው ከዛ ሄደው እዛ أهلا وسهلا ብለው ይጨብጡታል። ነብያችን إذا جاء من الجار ጎረቤት በሆነ ቤት መጣ እንግዳ ነው አይደል እንዴ? ስለዚህ እንግዳ ሲመጣ ማክር ወይም أكرموا ضيفكم من آمن بالله واليوم الآخر فليكرم ضيفه። ማክር ማለት ብዙ አይነት አለውና ከበሬታ ነው። ቤት ሲመጣ እንግዳ ተውጭ ሲመጣ ይሄ ሱና ነው። ቢድዓ እንኳን ሊሆን ዝም ብሎ ሁሉ ላይ مستعمل የሚያደርጉ ሰዎች አሉ። አንዷን ጫፍ ይዘው የሚሄዱ። ሌላው ደግሞ መነሳት የማይገባው ላይም ቢሆን የትምህርት ቤቱ ህግ የተለያ ነው። አንተ ሙስሊም ነህ፣ ከ110 እና 20 የምንሆን እኛ ከ150 የምንሆን የትምህርት ቤት ህግ ማን ነው? የብቻው አለው። ሙስሊም አይደሉም። ስለዛ አስተማሪ ሲመጣ መነሳት የለብኝም ቁጭ ብለህ ትባል ትባረራለህ። ትምህርትህን መፍሰዲያና መስራት አታውቅ። ይህን ትትከለከል ይህን በወዲህ በወቅትህ ኡሱል ማወቅ አለብህ። መፍሰዲያና መስራት አታውቅ። ትምህርት ቤት ተባረህ ትሄዳለህ፣ ታትማር ትቀራለህ ነው። እሺ። ስለዚህ ነብያችን ያደረገው ወቀሳው ለኛ ምን ማንም ሰው እንዳይሰራው ማለት ነው። አበሰ ወተወላ አንጃሁ ለአዕማ አዕማው ስለመጣ አዕማው ሲመጣ ፊታቸውን ያጨፈገጉት ለምንድን ነው? እነዛ ቁረሾች አጠገባቸው ስላሉ ነው። ወማ ዩድሪካ ምን አሳወቀህ? ለዓለሁ የዘካ እሱ ሊጠዳ ይችላል። የዘካ የተጦሃር አንተ ዘንድ መጥቶ ሊጠራ ይችላል። ለዓለሁ የዘካ አው የዘከሩ ወይንም ሊያስታውስ ይችላል። ማስታወሱ ሊጠቅመው ዘንዳ አው ቢመና ለወም ለመሆን ትችላለች። ላሉ የዘካ ወየዘከሩም ማለት ትችላለህ። አሁን ማለት ትችላለህ። ማስታወሱም ሊጠቅመው ይችላል። ፈተንፈው ተጠቅመዋለችና ትላለህ። አማ መን እስተግና አኒላህ ወስተግና ቢነፍሲሂ ወተከበረ አኒል ኢስላም ያማ የተብቃቃውን ሰውየማ ፈአንተ አንተ ለሱ በፈገግታ ዘወር ትልለታለህ። ፈአንተ አማ መን እስተግና አኒላህ ወስተግና ቢነፍሲሂ ወተከበር ፈአንተ ለሁ አንተ ለሱ ተሰዳ ተተሰዳ ተተዓረድ ለሁ በፈገግታ ፊት ዘወር ትልለታለህ። ሙስሊሞች ይመጣ ግን ዒልም ሊፈልግ ሲመጣ ፊትህን ታጨፈግጋለህ አላቸው። ነብያችን ዒልም ቢሰትሩ ኖሮ ይችን ይሰትሩ ነበር፣ አይሰትሩም እንጂ ራስ ወቀሳ። ወማ ዐለይከ በአንተ ላይ ምን አለብህ? ምንም የለብህም። አንተ ባይጠራ ተወንጀሉ ባይጠራ ምን አገባህ አንተ? ንገር ነው እንጂ ለምን አልጠራም ለምን አላመነም ብለህ እንወቅሳለን? አንወቅስም። ስለዚህ ምንድነው አንተ የምትጨነቀው? እንዲያምኑልኝ ብለህ ተጨንቀህ የኔን ባሪያ አስከፋኸው። ቢያምኑ ባያምኑ አንተ ትጠየቃለህ? አትጠየቅም። ወማ ዐለይከ በአንተ ላይ ምንም የለ አላ ያዘካ አለመጥራቱ ወደ እስልምና አለመግባቱ ጥያንት የምትጠየቅበት አይደለም። ወአማ መን ጃአከ ደገመልህ እየሮጠ የመጣ በፍጥነት የመጣ ማለት በፍጥነት እንጂ እየሮጠ መምጣት አይደለም። ኩልያ ሁለንተና ሁሉ ነብያችን ጋር ነው ያለው። ሲመጣም እግሩ ብቻ አይደለም ቀልቡ ነው አስቀድሞ የሚመጣው። የሰዓ አንደኛው ዝኩር የለም እዛው ቁጭ ብሎ ዕልም እያዳመጠ ውጭ ነው ያለው። አንዱ ደግሞ ውጭ ሆኖ እዚህ ነው ያለው። እንቅፋት እየመታው ቀልቡ እዚህ ነው ያለው። እንደዚህ ነው ቁርአን ነው።
ስለዚህ የስዓ ማለት በፍጥነት የመጣህንማ እሱ የሚፈራ ሲሆን ማንን ነው የሚፈራው? ኻሊቀሁ። ፈአንተ አንሁ ተለሃ፣ ፈአንተ አንሁ አንተ ተሱ ተለሃ ተተሻገሉ አንሁ ተተሻገሉ ወተትሩኩሁ እሱን ቸል ትለዋለህ ማለት። ተለሃ ማለት ምንድን ነው? ቸል ትለዋለህ። እሱ አላህን ፈርቶ በፍጥነት የመጣውን ሰውዬ ወደ አንተ በሁለንተና የመጣውን አላህን ለመፍራት ነው የመጣው እና እሳቸው ለተንኮል ነው የመጡት፣ ለእሳቸው ብለህ ቸል ትለዋለህ፣ ፊትህን ታዞርበታለህ። ወቀሰ ከላ ተከልከል፣ ረድዕ ነው ተከልከል። إنها هذه السورة ይህች ሱረተ አበሰ ተዝኪረቱን ዒዞቱን ሊልኸልቂ አጅመዒን ለሁሉም መስገንዘቢያ ነች፣ ግሳጤ ነች። ፈመን ሻአ ዘከረሁ የፈለገ ይገሰጥበት የፈለገ ይተወው ማለት ነው። ፈመን ሻአ ፈልዩሚን ፈልየክፉር እንዲያለው ነው። ፊ ሱሑፊን ኸበሩን ባዕደል ኸበር ምን ነበር ኸበሩ? ኢነሃ ተዝኪረቱን ኢነሃ የኢነ ስም ነው ሀ ያለው ተዝኪሩን ኸበሯ ነው። በተዝኪረቱ መቃም ነው ፊ ሱሑፊን ያለው ማለት ነው። ኸበሩን ሳኒን በለው ፊ ሱሑፊን ያለው ጀምዑ ሶሒፈቲን ሱሑፍ እሷ መጽሐፍ ውስጥ ነች። መጽሐፎች በለው ጀምዕ ነዋ። ጀምዑ ለተዕዚም ነው ወይ ብዙ መጽሐፍ ውስጥ አለች። ለውሐል መህፉዝም አለ በመላኢካውም በሁሉም እጅ አለች ማለት ነው። ግን ብዙ ነው ሶሒፍ አለ፣ ብዙ በየመለኮቹ አለ። ያው አንድ አይነቱ እዛ ብዙ ህግ አለ መላኢኮቹ ዘንዲያ ለውሐል መህፉዝም አለ እዛ ውስጥ ትገኛለች። ለውሐል መህፉዝም በመለኮቹም ባለው ጽሁፍ ውስጥ አለ ነው። ስለዚህ ጀምዕ ነው። ይቺ ሱረቱ አበሰ ፊ አይዲ መለካ መለኮቹ እጅም አለች፣ ለውሐል መህፉዝም ውስጥ አለች። ምንድን ያስይዛል ይሄ? የተከበረች ከባድ መላእክት እንዳላት ነው። إذا كانت في أيدي الملائكة الكرام وإذا كانت في اللوح المحفوظ لها شأن عظيم ينبغي أن تتأنى وتشتغل لها وتحفظها معنى ولفظا. فمن شاء ذكر في صحف مكرم في صحف مكرمة የተከበረች ሆነች ማን ዘንድ عند الله مرفوعة ከፍ ያለ ደረጃዋ ማለት ትችላለህ። ሰማይ ላይ የሆነች ማለት ነው። ሰማይ ላይ ያለው መለኮች ጋራ في السماء مطهرة منزهة عن مس الشياطين ሰይጣን ለመንካት የማይችልባት ንጹህ ነች። መቼ እዚህም አይነካም እኮ ما يقدر أن يغير نقطة واحدة أو يقدم أو يؤخر أو የሆነ ቢሆን አይችልም። إنا نحن نزلنا الذكر ወይና አበሳ ብቻም ሳይሆን ሁሉም ያው ነው፣ ግን እሷን እየወሰፈልን ያለው مطهرة منزهة عن مس الشياطين ሰይጣን ተመንካት ንጹህ ነች። ሰይጣን አይነካትም። እዚህም እዚህ ያለ እኛ ያለውም እንግዲህ ቁርአን ስንት ስፍራ ነው ያለው? ስንት ስርፋ ቁርአን አለ? የሚመልስልኝ في كم مواضع القرآن موجود؟ في ثلاثة مواضع. ማን ማን? في اللوح المحفوظ بأيدي سفرة كرام بررة በመለኮች እጅ። ሶስተኛው بأيدي المؤمنين በእጅ ያዝከው አይደል? እሺ في صحف مكرمة مرفوعة مطهرة بأيدي سفرة بأيدي سفرة بأيدي كتبة جمع ነው። በጸሐፊዎች እጅ የመላኢካ ጸሐፊዎች። ጸሐፊ ኪታቡን ሲፋር ይባላል። ምንድነው? ሱረቱ ጁሙዓ ሙሐመድ ላይ ሱረቱ ጁሙዓ ላይ ምንድን ነበር የሚለው?
مثل الذين ثم لم يحملوها
حملوا التوراة كمثل الحمار أسفارا ما معنى أسفار كتب ማለት ነው። ጸሐፊዎች ደግሞ ሰፈራ ይባላሉ ማለት ነው። بأيدي سفرة በጸሐፊዎች እጅ በመላእክቶች እነዛ መላእክቶች ሰፈራ የምትላቸው ጸሐፊዎች ማን ናቸው? መላእክቶች ናቸው ማለት ነው። ወይንም ሰፈራ ማለት سفراء።
تذكر حينما تطوى وحيدا.
እየጠፋችሁ ያበላሻል። ታታጠፉ አታንጧ ለዛሬ። እሺ፣ سفير ናቸው። الملائكة سفير بين الله وبين خلقه كما هو سفير بين بلده وبين غيره፣ እንደ سفير እንደሚሆን ማለት ነው። واسطة ማለት ነው። ወይንም واسطة የሆኑ بين الله وبين خلقه ወይንም ደግሞ ጸሐፊዎች የሆኑ ሁሉም ወስፋቸው ነው፣ ግድ የለም። كرام የተከበሩ የሆኑ መላኢካ ክቡር ነው፣ ወንጀል የላቸውም። لا يعصون الله ما أمرهم ويفعلون ما يؤمرون። بررة مطيعين الله አላህን የሚገዙ ወደ ኋሊት የማይሉ አላህን ተመገዛት በዛችም ናት ይለናል። ምን ነበር ሸርሁን እናያለን ያልነው? እዚህ ያበሰነ ምንም ያስፈልግም። قتل الإنسان ما أكفره، قتل الإنسان ما أكفره، لعن الإنسان የሰው ልጅ الإنسان ማለት ሙራዱ አሁን አህዲ ነው፣ ከሃዲ ነው። إنسان የሚለው أيها الناس የሚለው ሙስሊምም ካፊርም ይሻገራል ሰው ነው። لكن አንዳንድ ጊዜ አረፍቱን ትታየው ለካፊር ብቻ ይሆናል። ሙእሚን ملعون አይደለም። قتل الإنسان ማለት أي لعن الكافر ማለት ነው። ከሃዲ ከረህመቱ ተራቀ። ማን ያረቀው? አላህ። በምን? بسبب كفره። ما أكفره ምን ከሃዲ ያደረገው? ያስካደው ምክንያት ምንድን ነው? እስቲ ሊክድበት የቻለበት ምክንያት ምንድን ነው? የለውም። ዝም ብሎ አቅሉን አላማሰራት አንጎሉን የከብት ገንጎል አድርጎታል። መሳሪያ ትልቅ መሳሪያ ይዟል፣ ግን አልሰራበትም። እማተማረ መሳሪያ አሁን ኮምፒውተር ገዝተህ አልታወቀ ሰው ብትሰጠው ምንም አይጠቀምበትም፣ ሞባይልም አይጠቀምበትም። አእምሮ ተዚህ ሁሉ የበለጠ ነው። لكن ما አልሰራበትም። ምንድን ነው ያስካደው ማለት ነው? من أي شيء خلقه ተምንድን ነው የፈጠረው? እስኪ አላህ የፈጠረው ተምንድን ነው? ሊክድ የሚያስችለው ነገር ተምን ተፈጥሮ ነው እሱ? من نطفة بين من أي شيء استفهام تقريري، استفهام تقريري من أي شيء خلقه ተምንድን ነው የፈጠረው? تقريري ነው። من نطفة ከነፍጥ፣ ንፍጥ ነው መንያ አይደለም። እሺ خلقه ተንፍጥ ነው የፈጠረው። አዎ فقدره فقدره ምንድነው? قدره فقدره በአማርኛ ምን እንበለው? መጠነው። መጠነው መመጠን ማለት እንዴት ነው? ተቆጥሮ አይዘለቅም። አፍንጫው፣ የእጁ፣ የእግሩ ሁሉ فقدره أطوارا አንድ ጊዜ መፍጠር የሚችል ነው አላህ። ግን طورا بعد طور መጠነው። فقدره የሚለው ማዕና መጠነው በምን طورا بعد طور من نطفة من علقة من مضغة هكذا አላህ حكمة يعلمها አንዴ بالمرة መፍጠር ይችል ነበር። ثم السبيل ከዛ ያንን መንገድ ያገራለት። السبيل ያን ያልኩት ለምንድን ነው? አል ያለችው ብቻ አህድያ ነች። ثم السبيل መንገዱን ታልክ እኛ አሁን እያረፍከው ነው ያለው። ثم السبيل ያንን መንገድ የሚጓዝበትን መንገድ ያገራለት። የቱን መንገድ? الذي خرج من ከዛ ሀገር ወደ ሌላው ሀገር የወጣበትን በሩን ማለት ነው። ከኢትዮጵያ ወደ ኬንያ የወጣበትን መንገዱ ተግራራለት። ዓለም ላይ ነበር ያለው። የሚገርምህ ድሮ የነበረበት ዓለም በደህና ይኖር ነበር። ደስታ ለምዶት ሀገሩን ደስ ይለዋል። ምግብ እንደፈው በእናቱ ትብት መካከል ይደርሰዋል፣ ይበላል፣ ይጠጣል፣ ደህና ይኖራል። የሆነ ቢሆን ችግሩን እሷ ትግባ ሰው እንጂ እሱ አይኖር። ላኪን ጊዜዋ ትንሽ ናት። ይቺ የተረገዘባት ጊዜ ጥሩ ጊዜ ነበረች። ጭንቀት አለው ግን ጭንቀት ያለው ሁሉ የዘላለም ሀገር አለመሆኑን ያስታውቃል። 100% ሰላም ካልሆነ የሀገር እንግዲያስ የሁል ጊዜ መቀመጫ አይደለም፣ ሌላ ሀገር ነው ሀገርህ። 100% ጥሩ ቢሆን እዛው ይኖር ነበር ማለት ነው።
ጎደሎት አለው የጊዜው ያገርህ ነው ማለት ነው። ጎደሎ ነበረው፣ ጭንቀት ነበረው። ثم يسر له الخروج من بطن أمه ከእናት ሆድ ሲወጣ አላህ ነው። ገና መወለጃው ሲደርስ አመጣጡ ሁኔታው ትታየው ሲወለድ የገፋው ነገር የለም። አላህ እኮ ነው። ዶክተሮቹ እንዲህ አሉን እንዲህ አሉ ይሁን ወይ ሁሉ ተው። እንደው ሐቂቃ ካየን እኔ እንኳን ተደረስኩኝ በምጧ የሞተች ሴት አናውቅም። ብዙ ዛሬ ነው በሽታ ያለው እና ገጠር ሕክምና ስለሌለ ሴቶች እያለቁ ነው ምናምን አለ ሲሉ ተወኩላቸው ወይ ታደረጉት ወደ ሐኪም አደረጉት ሞቱ። በጣም የሚገርም ነገር እኮ ነው። እኔ አሁን በእኔ እድሜ ያየሁት ነው። ዝም ብሎ እንደው ሁሉም መጥቶ አላህ ይማርሽ ይላታል፣ በደህና ይከተገልገኝ ይሏታል። እነዛም ሰውን ማርያም ይሏታል። ከዛስ በሰላም ትወለዳለች። የሁላ ተወለደው በሐኪም ነው። አላህ እኮ ነው ሱብሓነሁ ወተዓላ የፈጠረው ማን ነው? በእርግዝናውን ያወጣውስ ማን ነው? ይሄ ነው። ላ ተተወከል አላ ሐኪም። ችግር ታለ ግን ሐኪም መድኃኒት ማድረግ ሸሪዓችን አልከለከለም። ላኪን አላህ ሱብሓነሁ ወተዓላ የተረገዘውን ተረግዞ እንደሚወጣ ጠባቂው እሱ ነው። ላ ተተወከል አላ ገይሪሂ። ችግር ታታመም ከሐኪም አትሂድ አልተባለም። ثم السبيل يسره ሐኪም አሁን እኮ አዲስ አበባ ሆኖ በየሳምንቱ በየወሩ እየተከታተለች እዲያዋን እያየች እዛ ሲወለድ ምዲያ ወርቃለች። ፊትሳ ይህ ሁሉ ኢትዮጵያ ዓለም በምን ነበር የሚወለደው? አላህ እኮ ነው ያስረገዘው፣ አላህ ነው ያመጣው ወደዛ ዓለም። ምንም ችግር የለበትም። ኢዛ ተረክተ ረበክ ወዞነንተ ቢሂ ጥርጣሬ ታለ ትዋረዳለህ። ጥርጣሬ ታለ እምነትህም ይበላሻል። ثم السبيل يسره ثم أماته فأقبره ثم أماته فأقبره ከዛስ መውትንም ወሰነ አስቀበረው፣ ቀብርም አስገባው። ማን ነው ያን ተወልዶ በዚህ ዓለም ላይ ኑሮ ኢማ ወኢማ ثم أماته من الذي يحكم به بالموت ما واحد يقدر أن يحكم بالموت لماذا تخاف الموت؟ طبيعي ሆኖ እንጂ አላህ የቀደረው አይቀርም። አዎ ስለዚህ لماذا تخاف الموت? ሞት ያስፈራል። ላኪን ያችን ማለፍም አትችልም፣ ወዲህ መምጣትም አትችልም። አልፏል አሁለታ ثم أماته فأقبره ثم إذا شاء በፈለገ ጊዜ አንሸረህ ይቀሰቅሰዋል። لكن عبر بالماضي لتحقق وقوعه ثم إذا شاء أنشره በፈለገ ጊዜ ቀሰቀሰው ይላል። ዛሂሩ ነው። አንሻው ቀሰቀሰው ማለት ነው። ينشئه አላለም፣ يبعثه አላለም። لكن لتحقق وقوعه ነው። በፈለገ ጊዜ ተቀብር ይቀሰቅሳቸዋል፣ ይሰበስባቸዋል፣ ይወስንላቸዋል። መታወቂያቸውን ሰጥተው ወደሚሄዱበት ሀገር ይሄዳሉ። ከላ ይከልከል ተምን ተክደት ከላ ወየት እያየ ነው? ምን እያደረጋችሁ ነው? አንተ እዛ እያየህ ያለው ቁርአን ይዘህ ከላ ይከልከል ተምን ና ታያችሁ እኮ እየተከታተለ የሆነውንና ቀልቡ ዝም ብሎ ቆሞ ያስታውቀኛል። አይናችሁን ታየው። ከላ ይከልከል ተምን ተኩፍ ለማ የቅዲ بمعنى ለም ነች። አንዳንድ ጊዜ መፋሪቅ ትሆናለች እንጂ ማዕናዋ ለም ነው። አዎ ለማ የቅዲ ለም የቅዲ የቅዲ ሙዳሪዕ መጅዙም ቢላማ ለማ የቅዲ ለም የፍዓል አልፈጸመም። ማን ያልፈጸመው? አ አዎ የሰው ልጅ የታዘዘውን አልሰራም። هكذا ተፍሲር لكن ሼህ መሐመድ እንጃ እንደፈሰሩት አላህ يرجع الضمير لله سبحانه وتعالى ከላ ይከልከልና ለማ የቅዲ ለም የፍዓል ማ አመረሁ የሰራ ያዘዘውን አልሰራውም ማለት አኽበረ ቢማዕና አኽበረ ነው መሰለኝ አላሉም፣ ግን የተናገረውን አሁን አላረገውም ወደፊት ነው የሚያደርገው ብለው ፈሰሩት። ما رأيت مثل هذا يفسر እና وفيه نظر ብዬ ጥፍ ያለሁኝ وفيه نظر فليتأمل አዎ፣ ስለዚህ የመጣውን ሁሉ መዋጥ የለብህም። ለማ የቅዲ የሰው ልጅ ትእዛዙን አልሰራም፣ አልፈጸመም። ለማ የቅዲ አይ ለም የቅዲ ማ አመረሁ ሱብሓነሁ ወተዓላ የታዘዘውን አልሰራም። ወቀሳ ነው ራሱ። የሰው ልጅ ሙሉ ለሙሉ ሙስሊሙ 100% አይሰራም፣ ካፊሩ ጭራሽ ትቷል። ላኪን አሁን ሙራዱ ካፊር ውስጥ ያለው ካፊሩም ታዟል፣ ተከልክሏል። ሙስሊሙ ታዟል፣ ተከልክሏል። ሙስሊሙም 100% ብዙ አብዛኛው አይሰራም። فلينظر الإنسان إلى طعامه እሱ ራሱ የሚኮራው ራሱ የራሴ ሀብት ነው የራሴ ነው ብሎ መሬቱንም ሰማዩም እንደራሱ አድርጎ የሚሄደው እስቲ በራሱ የሚበላው ምግብ እንኳን ይመልከት። አላህን የሚያስክድና አላህን የሚያስረሳ ነው ወይ ያለበት ኖሮ? ምግቡን ተየት ነው ያመጣው? አፍንጫህን፣ ዓይንህን፣ ሆድህን ተወውና ዛትህን ተወውና የምትበላው ምግብ እስቲ ይኸው። فلينظر الإنسان إلى طعامه ወደሚበላው ምግብና ወደሚጠጣው መጠጥ እስቲ ይመልከት። أنا صببنا الماء صبا ከሰማይ ዝናብን አወረድንለት፣ ከዛም በቀለ፣ ከዛም አፍርቶ በላ። ማን ያደርገው ይሄንን? የምበላው እንኳን አንተ አይደለም፣ ዝናብ ባይኖር አበላም ነበር። أنا صببنا الماء صب بمعنى أنزل ማንቧቧት ነው። በኃይል የሚንቧቧው ደግሞ ለእንትን አይሆንም። صب بمعنى أنزل الماء من السماء صبا ማውረድን ثم شققنا الأرض መሬትን ከዛ ሰነጠቅንለት بالنبات በቡቃያው መሬትን ሰነጠቅን። ቡቃያው መሬቱ ታልተሰነጠቀ መብቀል አይችልም። አይታችሁ እንደሆነ ጤፍም ቢሆን ባቄላም ቢሆን ማሽላም ቢሆን ትዘራዋለህ። ስንዴም አጃም ትትዘራው መጀመሪያ የሚበቅለው ተላይ ያለው አይደለም፣ ስሩ ነው። ምናልባት እቃ ላይ ንከሩት ማህሉን እስቲ የሚበቅለው ተላይ አይደለም፣ እግር ነው መጀመሪያ የሚበቅለው። እግሩ ይበቅላል ወደ ታች። ከዛ ወደ ላይ ደግሞ ለስለስ ያለ ነገር ነው የሚወጣው። ያለስላሳው መሬቱ ታልተሰነጠቀ መውጣት አይችልም። መሬቱ ይሰነጠቃል። ዘር ማሽነ ገበሬ ማህበር ነው የኖርኩት። ገበሬ ውስጥ ስለሆንኩ መሬቱ ይሰነጠቅለታል። ለጤፍ ወደዛ ላይ ደካማዋ ልስልስ ስላለችው መሬቱ ይሰነጠቃል። ثم شققنا الأرض መሬትን ሰነጠቅነ። በምን ተሰነጠቀ? ሊነባቲ ለቡቃያ ወይ በቡቃያ ነው የሚለው ተመፈሲዎቹ ቢነባት ይላል። የተሰነጠቀው በነባቱ ሳይሆን እሱ ነው የሰነጠቀው። ሊነባት እንበል እንጂ ቢነባት አይደለም። የበቀለው ቡቃያ አይሰነጥቀውም፣ ለሱ ተብሎ ተሰነጠቀ እንጂ ቢነባት ማለት ሊነባት ነው እንጂ ነባቱማ ናቢቱ መሰንጠቅ አይችልም። ለዒብ ስለሆነ ለሱ ሲባል መሬቱን ሰነጠቀለት። ثم شققنا الأرض ሸቀን መሰንጠቅን ሰነጠቅ ነው ሊነባቲ ሊየንቡተ ነባቱ ቡቃያው እንዲበቅል እንዲወጣ ወደ ላይ። ይሄ ሁላ የማን ነው? አንተ ነህ ሆይ እያለ ነው። ፈአንበትና ፊሃ በሷ በዛች በምድር ላይ አበቀልን ፊሃ በዛች መመሪ አርዶ በኋላ ሀበን እህሎችን የእህል አይነትን። እህል የሚባለው ምንድነው? እህል የሚባል ፍራፍሬ አለ። እህል የሚባለው የቱ ነው? አታክልት ተቃራኒ ነው። ማሽላ፣ ጤፍ፣ ስንዴ፣ አጃ፣ አተር፣ ባቄላ ይሄ ሁሉ እህል ይባላል። ሌላው አታክልት አይነት ነው። ፋኪሃ የሚባለው ነው። ሁሉም እኛ ነን እያለ ነው ያለው። ፈአንበትና ፊሃ ሐበን ፍራፍሬ እህሎችን ማለት ነው። ወዒነበን ወይኖችን፣ ወቀድበን የከብቶችን ቀለብ ሩጠቡን እርጥቡን ነው ቀድበን የምትለው። هو አኸሱ ሚን አበን አባ ያለው አም ነው፣ ቀድባ ያለው ኸሱ ነው። ሁለታቸው ማለት የከብት ቀለብ ናቸው። ወቀድበን ወዘይቱነን ወነኽለን ዘይትና ዘይቱንና ነኽልም ዘንባባ ዘይቱን ወሐዳኢቀ አታክልቶችን አማረገልህ እንደገና ጉልባ አይ ሙልተፈን ባዕዱሁ መዓ ባዕድ ስበሱ የተሰካካ እዛ ማዶ አንዱ ዛፍ አለ፣ እዛ አንድ አለ፣ ቲመቸው እንዲሰካ ይሄ ወደዛ ያልፋል፣ ወዲህ ያልፋል። እዛ ምን ይባላል? ይሄ ጉልባ ይባላል። አዎ ጉልባ። ወፋኪሃተን ወአባ ፋኪሃ ፍራፍሬዎች አታክልቶች ማለት ነው። ወአባ የአታክልት ውጤት ነው ፋኪያ ማለት። ወአባ ማለት የከብት ነው። عام ነው። ከብት የሚጠቀመው ሁሉ ገለባውም ሆነ ቡቃያው። ቅድም ተመሬት የሚበቅለው እርጥቡን ነው ቀዝብ ያልከው። አባ ያልከውሳ يعم ሁለቱንም ይይዛል ማለት ነው። ይህ ሁሉ ለምንድን ነው? متاعا لكم ለእናንተ መጣቀሚያና ለከብቶቻችሁም ቀለብ። ለእናንተ መጣቀሚያና ለከብቶቻችሁ መጣቀሚያ እንዳትለው፣ ለእናንተ መጣቀሚያ ለከብቶቻችሁ ቀለብ። ከብቶቻችሁ እናንተ መጠቀሚያ ናቸው። እሺ ይህ ሁሉ ምንም ያስክር ነገር አለ ይላል። እዚህ ላይ እንግባና من أي شيء خلقه من نطفة خلقه የሚለው ላይ فقدره أي جعله مقدرا أطوارا نطفة ثم علقة ثم مضغة كما في الحديث الصحيح عن عبد الله بن مسعود رضي الله عنه قال حدثنا رسول الله صلى الله عليه وآله وسلم وهو الصادق المصدوق فقال إن أحدكم يجمع خلقه في بطن أمه 40 يوما። እያጠፋችሁ ነው ያለው፣ እየጮኸ ነው ያለው ሞባይል ነው አይደል? ዝጋ አንተ አስቸገረን እኮ አለ ጭራሹን እንከለከላችኋለን። ጥሩ አይደለም፣ ይረብሻል። 40 يوما نطفة ኑጥፋ እንደሆነ 40 ቀን ይቀመጣል። حكمة الباري ثم يكون علقة። علقة ማለት የሚንጠለጠል ማለት ነው። ጠባዩ ባህሪው يتعلق على كل شيء مثلا ምን የምታላምጧት ስሟ ምንድን ናት? ማስቲካ እንደ ማስቲካ አሁን ስታደርገው ያዛርጋል አይደለም? እሱ ደዛ ደም ተሆነ በኋላ ወደ የሚንጠለጠል ሆኖ ባህሪው እንደዛ ይሆናል። ثم يكون علقة يتعلق على عضد رحم المرأة ሴቲቱ ማህፀን ላይ የሚንጠለጠል የሆነ يتعلق على عضد المرأة። እንግዲህ ተወንድ በኩል የሚገኝ አንድ አይነት አለ፣ ከሴት በኩል የሚገኝ አለ። ከሷ ምንድነው የሚባለው? ቦይዷ ነው። ከሱ በኩል ያለው ደግሞ አለቃ ነው። አለቀት ይባላል። አለቀት ሱራው እንደዛ ይመስላል ይላሉ። ከዛ የሱ ብዙ ነው፣ የሱ አንድ አይነት ነው። አንዱ ላይ ሁለት ሊገኝ ይችላል። ከወንድ በኩል ያለው ምንድነው? مرة يكون Y ومرة يكون X ሊሆን ይችላል። Y እና X ያሉት ፈረንጆቹ አሉት እንጂ ነብያችን ግን ሐዲስ ስሙን አልሰጡንም። إذا غلب مني المرأة مني الرجل أذكر بإذن الله። የሰውየው ተበለጠ ታሸነፈ፣ የእሷ ታሸነፈ። እንዴት ነው የሚያሸንፈው? የእሱ ያ Y ሆኖ የእሷ X ተሆነ ያሸንፋል እሱ ማለት ነው። የእሱ X ሆኖ የእሷ Y ተሆነ የእሷ X ተሆነ ሁለቱም X ነው፣ የእሷ ያሸንፋል ማለት ነው። ቁርአኑ የሚለው እንግዲያስ የእሷ ሁልጊዜ አንድ አይነት ነው፣ የሚቀያየረው የወንድ ነውና ሴትና ወንድ የሚያደርገው ወንድ ነው ማለት ነው። ሴትየቱ ሚስቴ ሴት ሴት ወለደች ብሎ ለመቀየር አይችልም። እሱ ነው ወንድና ሴት የሚያደርገው ተሱ በኩል ነው። ቁርአኑ ምን አለ? خلق الزوجين الذكر من مني يمنى يصب ليس مني المرأة يصب ተፈናጥሮ የሚወጣ የሴት የላትም። ተፈጣጣሪ ተሆነው ፍትወት ወንድና ሴት ፈጠርን ይላል ቁርአኑ። ማለት ተወንድ ማለት ነው። እንደማንም ثم يكون مضغة مثل ذلك ثم ስንት ቀን ነው? ስንት ወር ሆኖ ثم يرسل إليه الملك 4 ወር ሆኖ አይደል? 40 40 ሶስት ጊዜ 4 ወር። አዎ እስካሁን ምን ነበረ? ሀያት አለ የለውም? አ አ የለውም። እዚህ ሁላችሁም እንደዚህ ነው። እዚህ እያችሁ ነው አ አይ ሸክካችኋል ማለት ነው። ሀያት አለው። ሀያት ባይኖረውማ ላ ያተጠወር መጀመሪያ እንዲህ አይነት፣ ሁለተኛ እንዲህ አይነት፣ ሶስተኛ ዛፎቹ በቅለው አቡቃያዎቹ ዛሬ አይተው በሳምንት አድርጎ አገኘው። ህይወት አለ የለውም? አለው። لكن ربما لابد أن تفرق بين الروح والحياة። ሩህ ማለት የብቻ ነው። ሀያት ማለት የብቻ ነው። ሀያት كل شيء له حياة። ዛፉ ቅጠሉ ሁሉ ሀያት አለው። ሩህ ግን ሩህ ነው። ሁለታቸው ይለያያሉ። መጀመሪያ እስከ 4 ወር ድረስ ህይወት ነበረው፣ ሩህ የለውም። ثم دخلت الروح فتركبت مع الحياة لكن من العجب إذا خرجت في الآخر لا يبقى الحياة።
ሐኪሙል ኸቢር የሆነ ጌታ መጀመሪያ ሩህ ትወጣ መጀመሪያ 4 ወር ብቻዋን ተቀምጣለች ሰውር የሆነች አሁንስ አብራ ትወጣ ትበላሻለች። إذا خرجت الروح فسد الجسد كله وليس له حياة አይቀመጥም። ማን ነው የአላህ ውሳኔ ነው ይሄ ማለት ነው። እሺ فينفخ فيه الروح ويؤمر بأربع كلمات በ4 كلمات አላህ አዞት አራት ነገር ይታዘዛል። ሊጥፍ بكتب رزقه ሰፊ ነው ጠባብ ነው ጭራሽ የሌለው የለም። አንድ ሰው ርዚቅ የሌለው የለም። ላኪን ርዝቁ ሙቀደር ነው የተወሰነ ነው ያለው። አንድ ሰው ተወልዶ ዝም ብሎ ቁጭ ብሎ እምይ እየለመነ እየበላ የሚኖር ተሆነስ ራሱ ተረክተ ራስን ያው ዞየተ ሪዝቀከ አለክተ አብሰርተ ሪዝቀክ ግን ያንን ማግኘት አትችልም። ተዛ በላይ ተተንቀሳቀስክ ሪዝቅህን አታጣትም። ከዛም በተራም ቢያከድም ይችንም አታጣትም። ሙጥመኢን ሆነ መከሰብ አለብህ እንጂ በረሽዋ በገሽ በማታለል እሰበስባለሁ ብለህ አትሰብ። አላህ የቀደራትን በማንኛውም አታጣትምና። እሺ ወአጀሊሂ አጀሉንም ይጣፋል። ግን የዚህን ሰውዬ አጀሉን እና ተወርሲ ተጣፈ። እዚህ ያሉት መላእክቶች አብሮት መወከል የሆኑት ያውቃሉ ምን ያህል እንደሚኖር። ግን ሌላው መላእክት አያውቅም። የሌለቱል ቀድር ጊዜ ግን በዘንድሮ የሚሞተው ሁሉ ያውቃሉ። በዘንድሮ ጀምሮ ላይ ተቀረ ከርሞ ላይ ተቀድር ድረስ የሚሞተውን የሚወሰን ሁሉ ያውቃሉ። የኔን ግን እኔ ብቻ ያለውን የሚያውቀው ያንተንም አንተ ላይ ያለው ብቻ የሚያውቀው ማለት ነው። ጥፎ ይዟል። ወዐመሊሂ ምንድነው? ነጋዴ ነው፣ ዶክተር ነው፣ ሐኪም ነው፣ ምናምን ለማኝ ነው፣ ሌባ ነው። ወሸቅይ ነው ሰዒድ መናጢ ካፊር ነው፣ ጥሩ ሙእሚን ነው። የሚገርምህ ሳኢር ተብሎ ተጽፏል። ዱንያ ላይ ተረብሽ ነው የኖረው። አደገኛ ካፊር መጨረሻ ሰልሞ ሞተ። አላሁ አክበር። ደህና ሰው ይመስላል فيما يرى للناس ይሰግዳል፣ ጀማ ይሰግዳል። ላኪን መጨረሻ ላይ በኩፍር ይሄዳል። ለምንድን ነው? ቁርአን ምን ብሎሃል? لا انفصام لها መጀመሪያ እምነት የለውም። إذا بقي له ذراع يظهر ويسبق كتابه ምን ማለት ነው ማዕናው? እስከ ዛሬ ገብቶ መልሶ ከፈረ እንዴ? አይደለም፣ ተመስለኛ ነው። فيما يبدو للناس ሙእሚን ይመስላል። ምንድነው? فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها كما قال أبو سفيان سأله ملك الروم هل يرتدون؟ አዎ የለም፣ አንዴ የታመኑ ይክዳሉ አይክዱም አለው። አይ هكذا الإيمان إذا دخل بشاشته ኢማንም ቀልብ ተገባ በኋላ አይወጣም። ማን ያለው ይሄን? ሄረቅል የሩም መንግስት እምነት አንዴ የተገባ አይወጣም አለ። ቁርአኑም ብር فمن لا انفصام لها ብሎሃል። ይህ ሰውን ከሰልሞ ሲሰግድ ሲጦም ኑሮ ሊሞት ለምን ዚራአት ይቀር ከፈረ فيما يبدو للناس እንጂ ሙእሚን አይደለም፣ አታላይ ነበረ። ትክክለኛ ኢማን ያለው አይከፍር ብሎ ነገረን ቁርአኑ። لماذا يخاف أهل السنة والجماعة أصحاب رسول الله በእስልምና ሞት ይሆናል ሞት እያሉ ፍራቻቸው ወረዕ ነው እንጂ እኔ በሰላም ሞት ይሆን ሙስሊም ነኝ። ማን ነው ሰውዬ? ማን ነው የነቢያችን ጸሐፊ ምስጢር የሚያወሩት? አዎ ሁዘይፋ ጀናዛ ሊሰግዱት ይሄዱ ዑመር ሁዘይፋ ታለ ጡመኢና ሆነው ይሰግዱበታል። ተለለ ይሸክካሉ። ይሄን ሰው የሚሰግዱበት ጀናዛ ሙእሚን ነው እሱን ታዩት። ለምን ሙእሚንና ሙናፊቁን ነግረውታል ማለት ነው። ሙእሚን እኔ ሙናፊቅ ነኝ ሰው ሙእሚን ነኝ ንገረኝ ይሉት ነበረ። ምን ማለት ነው ሲላቸው እሱ እሺ فوالذي لا إله غيره ከሱ ሌላ የሚያመልኩት ጌታ የሌለ ፈጣሪያችን በሱ እምላለሁ አሉ ነብያችን። ራሱም يقسم بنفسه إن أحدكم لا يعمل بعمل أهل الجنة يصلي ويصوم ويقرأ ويسجد حتى ما يكون بينه وبينها إلا ذراع ከዛ ዓለም ሲወጣ ክንድ ሲቀረው ምሳሌ ነው። فيسبق عليه الكتاب ويغلب عليه ما كان كتبه الله سبحانه وتعالى في اللوح المحفوظ يظهر እስካሁን ما ظهر سر ነበር። هو نفسه يعرفه والله يعرفه እሱ ያውቀዋል ሙናፊቅ መሆኑን አላህም ያውቃል። ያ ይፋ ይሆናል ማለት ነው ማዕናው። فيسبق عليه الكتاب فيعمل بعمل أهل النار ويقول ويكفر إذا ذراع فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها። ማን የሚባል ሰው በረን ያውቀዋለሁ። አንድ አስቂ ነገር ነው፣ ወልይም ይባላል። አሁን ዘንድሮ አንድ ሰው ነገረኝ። ሊሞት ሲል እግዚአብሔር ይመስገን እያለ ሞታሉ። ያው ጀለቢያ ለብሶ ወይ ጥምጣሙ ደስ ማለቱ ያየህ እንደሆነ ሰው ተዋራ እዚህ እሱ አለበት የሚያወራኝ እዛ فالإنسان مقدر في بطن أمه من الذي يقدره هذا التقدير؟ من الذي يوصل إليه ما ينمو به من الدم الذي يتصل به بواسطة السرة በእምብርቷ በትብቷ አማካኝነት من دم أمه إلا الله عز وجل ሐኪምን ያደረሰለት ثم السبيل يسر السبيل هنا بمعنى الطريق يعني يسر له الطريق ليخرج من بطن أمه إلى عالم المشاهدة. ቅድም ነግሬህ ነበር። እዛ ጭንቀት ነበር። ጭንቀት የኖረው እንግዲያስ መኖሪያ አይደለም ዘላለም። ከዛ ሲወጣ ደግሞ በጣም ጭንቀት አለ አይደለም? ሲወጣ እስካሁን ያላየውን መከራ አይቶ ይወጣል። ወጣ። እዛ ሀገር ለመልመድ ደግሞ ችግር መጣ። አየሩ፣ ምግቡ አንተን የምትበላው እንዲያባ አይበላም። የእናቱም ጡት እስካሁኑና ያሁኑ አቀራረቡ ይለያል። ያሁን ቢሆን የእናቱ ጡት ይሻላል። አየሩ ሁሉ ችግር መጣበት። ይሄ ነገር የዘላለም አገሩ አለመሆኑ ምልክት ነው። ከዛ ሰገራ መጣ፣ ሽንት መጣ። የሁሉ ችግር እየመጣ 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 ጡቱን እየጠባ እየለመደ ትተዋራ ያዋል። ምን እያሉ ነው እያለ አንጎል የሌለው ይመስልሃል አንተ። አይኑም ታንተ ይጠራል፣ አእምሮውም ታንተ ይባሰ ነው። ላኪን ለም ላ ያዕሪፉ ሉገተክ ሰማው መሬቱንም አላየውም አየው። አሁን ግን ይሄ ጆሮ ታንተ ይበልጣል፣ አይኑ ታንተ ይበልጣል። እስቲ አይንህና የሱን አስተያየው። ያንተ ዲፍረስርስ ያለ በቆሻሻ የእሱ ደግሞ ወለል ያለ አንጎሉም እንደዚሁ። ከዛ እዚህ ውስጥ ዝም ብለህ የማይረባውን ሁሉ ሐታ ማ ፊ ምርአቲከ ተሱ ጋር እዚህ እያለ አይን እያየ ለይሰ አደበን አደብ አይደለም አሸፍ። እንደውም ማሰረው ሁሉ እዚህ ልጅ ፊት ጥሩ ጥሩ ነው ማሳየት ያለብህ እንጂ መጥፎ ነገር ማሳየት የለብህም። አኽላቅ አስተምሮት አሁን ጀምሮ እያየን ያለው እዛስ ኖረ ጦጣ አላሉት። አላሁ አክበር። ያንን ዳቦ ብላ ያንን ነገር ብላ ስንቱ ነው የተዘጋጀ ምግብ የሚቀርብለት። ያውም የተዘጋጀው ቢሆን የእናቱ ጡት አይሆንም። መከራ። እንደገና ትምህርት ቤት ግባ። እናቱ ጋር ብቻ ነበር የሚውለው። አሁን ሌላ ሰው ጋር እንዲያውም አንዳንድ ሀገር ላይ አለንጋ የሚይዙ ዱላ የሚይዙ ገና ዱላውን ሲያይ ታብ ምንድነው የሚለው ሱረቱል መለድ ላይ ፊ ከበድ በተዓብ ነው የፈጠርነው፣ ለተዓብ ነው የተፈጠረው፣ ለሰላም ሊኖር አይደለም። ማ አሐዱን የቅዲር አን የዒሻ ቢገይር ከበድ አየን ካል አይ ሀብት አለኝ እንደ ልብ ብሎ ቁጭ ታለ ስኳር ደም ብዛት ይመጣል፣ ይሞታል። መልፋት ነው ያለበት። ለልፋት ነው የፈጠርን፣ ቁጭ ብለህ ይበላ አይደለም። ሰስ ኖረ ኖረ እዲያውን አይቶ 12 ክፍል ጨረሰ፣ ትምህርት ቤት ገባ፣ ዩኒቨርሲቲ ጨረሰ። ስራ ተየት አገኘ ሆነ? እሺ አገኘህ። ከዛስ ቤት እንደገና ፍለጋ ቤት አገኘ፣ ሚስት ፍለጋ። ለራስህ ዳቦ ብቻ የምታስበው ለአባት ነበር የሚያስበው፣ ራስህ አስብክ። እንደገና የራስህ ብቻ ሳይሆን የሚስትህን የልጅህን ልጅ ተወለደ ምናምን እንደው ልፋት ጨምር። لا تقدر أن تعيش بلا تعب. ثم إذا أراد الله أن تخرج من هذا العالم ቅድም ተናትህ ሆድ ስወጣ የነበረው መከራ የበለጠ በሰውነት ክፍል ገብቶ መለኮል ሞት ሙልጭ لكن إذا كنت من أهل الجنة يسر الله لك الخروج من هذا ከዚህ ዱንያም ትወጣ ثم السبيل يسر እዛም ላይ እንደዚሁ ለምን ጀነትን ያሳየዋል።
ያን ጀነት የሚያይ ጊዜ يشتاق للخروج ኧረ የሆነም ቢሆን ለለፋት እዚህ ላይ ኦፕራሲ ለመደረግ ሆዱ መቀደድ የሚፈቅድ ያለ ታብ አይደል እንዴ? ለምን ፈቀደ? በሽታ ይለቀኛል። ኧረ ተዚህ መውጣት ነው አለ። ሩህ መውጣት ምንም አይመስለውም። እመሙ መርፌ ትትወጋ ይሄ እንኳን መደንዘዣ ወቅተዋል። መርፌ ትወጋ ጨክነህ መርፌ ትወጋ ትችላለህ። ሶብረህ ፈቃደኛ ነህ። ለምን እንድትድን ነዋ። አሁንም ያ ሩህ ትወጣ ያለው ሙከራ ሁሉ ተረሰዋለህ። إذا رأيت الجنة وبشرك الملائكة نحن أولياؤكم في الحياة الدنيا وفي الآخرة على آخره። እዛስ ገባ ቀብር ደግሞ ጥያቄ መጣ። ቀብር ኢማ أرض البيضاء መታወቂያ ተሰጠህ للجنة ተሰጠህ። ሲራጥ ላይ ጭንቀት መጣ። ولو كان من أولياء الرحمن ጭንቀት ከዛ ወጣህ ጀነት በር ላይ مع نبينا محمد عليه الصلاة والسلام قبل كل شيء ከማንኛውም ሰው ተቀዳሚ የነቢያችን ኡመት ጋር دخلت انتهت الكبد بعدما دخلت الجنة انتهت الكبد كلها ليس الجنة ليس فيها كبد وليس فيها تعب وليس فيها ሽምግልና وليس فقر وليس በሽታ ጉንፋን ምናምን የለም። ክረምት፣ በጋ፣ ጭቃ፣ ደህና መኪና በእግር ማየት الله أكبر። ጀነት ጀነት ሰላም دار السلام اللهم اجعلنا لها أهلا لها رب العالمين። እሺ فإذا جاءت الصاخة አደንቋሪዋ በምትመጣ ጊዜ صاخة ማለት صيحة تصخ الأذن ጆሮን የምትመታ የሆነች ኃይሏ ጭንቀቷ እና صخ ማለት معنى صحة ማለት ነው። ጩኸቷ ጆሮ የምታደነቆረው በምትደርስ ጊዜ وهي النفخة الثانية يوم يفر المرء من أخيه የሰው ልጅ ተወንድሙ የሚሸሽበት ጊዜ የእናቱን ልጅ وأمه እናቱን የሚሸሽ ጊዜ እናቱን ተሷ وأبيه አባቱም ተልጁ ይሸሻል። وصاحبته ተሚወዳ ሚስቱ የሚሸሽ ጊዜ وبنيه ተልጆቹም የሚሸሽ ጊዜ እሷ ትከሰታለች አለ። لكل امرئ منهم يومئذ شأن يوم በዛ የሚጠለጥለው። ስለዚህ لماذا يفر ለምንድን ነው የሚሸሸው? من أبيه وأمه وصاحبته وبنيه ለምን ይሸሻል? قال بعض المفسرين مخافة أن يلحقه እንዳይይዙት ፍራቻ በሐቅ እንዳይጠየቅ ፍራቻ ነው አሉ። لكن هذا التفسير ما هو كويس። ለምን ስበቡን እየነገረን ያለው ወደፊት لكل امرئ منهم يومئذ شأن يغنيه ለሌላ እናት የአባት የልጆቹ ትዝ አይለውም ከባዱ መከራ ላይ ለይተ እንደ ዱንያ አይደለም። እኔ ሙቼ ልጄ ይቆይልኝ ነው የሚለው ዛሬ ዱንያ ላይ እኔ ተይዤ ልጄ ይትያርልኝ ነው የሚለው። እዛ ላይ ግን ሁሉም ለራሱ መሽጉል ነው። የተሻገሉ لنفسه يغنيه لكل امرئ منهم ተሳቸው ተሰዎች ለእያንዳንዱ ሰው የዛ ቀን حال ሐል አለው يغنيه ተሌላው የሚያብቃቀው ለሌላ የሚመለከትበት ሌላ የሚያዳምጥበት ጉዳይ የለውም፣ ለራሱ ብቻ። ከዛ ሰዎች ሁለት ይከፈላሉ። ዛር በይዟ ሲታዩ መልካቸው ብቻ ሁለት አይነት ነው መልካቸው። وجوه بابን يومئذ የዛ ቀን የከፈሮቹ ፊት مسفرة مضيئة ብርሃናማ ይሆናል፣ ያበራ ይሆናል ደስታው ብቻ። አንተ የጀነት መሆን ገና ትትሞት ተነግሮሃል። ትትነሳም መላኢካው አብሮሃል። እዛም አርሽ ላይ ትሆናለህ። ፊትህ የጀነት መሆንህን አስላወቅ ፊትህ አዎ የሚበላ ሰው ጥሩ ደስታ ያለበት ሰው ፊቱ ላይ ይነበባል። አሁን ደስታው ፊቱ ላይ ይነበባል፣ ፊቱ ያበራል። ضاحكة የሳቀች ትሆናለች። እዛች ኸይረዲን የሚናት አማርኛ ተስፋ የሰማኋት ነበረች። ፏ ብሏል ይላል። ፏ ማለት ምንድን ነው? ፊቱ ፈገግታ ማለት ነው።
ማን ይሄ مسفرة مضيئة ብርሃናማ ይሆናል። ضاحكة ፏ ያለ ይሆናል። ምን ማለት ነው? ማነው አንድ ነው ማነው ሁለቱ። ፊቱ ጨምዳዳ ጥቁርም አይደለም፣ ደስታ ይተነበብበታል። مستبشرة فرحة مسرورة የተደሰተ መሆኑ ፊቱ ላይ ይነበባል። ይህ እነዚህ እነማን ናቸው ይታወቃል። ووجوه بعض يومئذ وجوه መላዝም ይደፋ በጊዜ وجوه بعض يومئذ كفروا ፊት ደግሞ የዛ ቀን غبرة عليها غبار ትቢያ የሞላው ይሆናል። ትቢያ ታውቃለህ? ገጠር ላይ አሁን በበረሃ ላይ ቢኖር ፊቱ ምን ይመስላል? ከዛ የበለጠ ትቢያ የተነሰነሰበት አቧራ የተነሰነሰበት ፊት ይመስላል። ያኛው ብርሃን ሆኖ የተቀባ መስሎ ترهقها تغشاها ተሸፈናታለች ፊታቸውን قترة ظلمة وسواد ጨለማ ጨለማ የለብሳል ፊታቸው። ገና ጀሃነም አልገቡም። የጀሃነም መሆናቸውን ምልክት አገኙ። ወደ ጀነት እንደሚገቡ ማረጋገጡና ጨለማ ሆነ። የካፊር ነው የሙእሚኑ? የሙእሚን የሚገባ ተሆነ ያው ነው። አንተ እንኳን እሳት ትገባለህ የተባለ ሰው እንደ ወህኒ ትገባለህ ቢሉት እንኳን እንዴት ነው የሚጠቁረው? እነማን ናቸው እነዚህ ፊታቸው ጨለማ ያለበሰው? أولئك እነሱ هم الكفرة الفجرة ወንጀለኞች ኃጢአተኞችና ከሃዲዎቹ ናቸው። أولئك እነሱ مبتدأ ነው። هم ضمير الفصل ነው። الكفرة خبر ነው። الفجرة نعت ነው። ከሃዲ ሆነው ኃጢአተኛ የሆኑ كل كافر فاجر وليس كل فاجر كافرا። ወንጀለኛ ሆኖ ሙእሚን አለ። لكن ካፊር ሲባል ወንጀል የሌለው የለም። كل كافر فاجر وليس كل فاجر كافرا። اللهم نجنا من عذاب جهنم يا رب العالمين، وفقنا لاتباع نبيك محمد صلى الله عليه وسلم، وجعلنا من أهل الجنة ولا تجعلنا من أهل النار. اللهم صل وسلم على سيدنا.